ዕለቱ ወደ ተዘጋጀው ትምህርት እንሄዳለን። አገልጋይና አገልግሎት ይላል። አገልጋይ የህዝቡ ባላደራ ስለሆነ ከፍተኛ የሆነ ሞራላዊና ግብረ ገባዊ ህይወት ሊኖረው የተገባ ነው። ምንጊዜም አገልጋይ ህዝብ ፊት የሚቆም ስለሆነ የሚያስነቅፍ ነገር ሊኖረው አይገባም ነው። በአገልግሎት ዙሪያ ትልቅ ማሰብ ያለብን አንድ ነገር ቢኖር ይሄንን ነው። በሞራሉም ይሁን በግብረ ገቡም ይሁን ምሳሌ ሊሆን የሚገባ መሆን አለበት ነው አገልጋይ የሚለን። ትምህርቱም ይሄንን ነው የሚለን። እንግዲህ በዛሬው ዕለት እነዚህ የተወሰኑ አንድ አራት ወይ አምስት ነጥቦች እናያለን። አንደኛው ቤተክርስቲያን ያሉ አገልግሎት አይነቶች ምንድን ናቸው የሚለው የተወሰኑ ነገሮችን፣ ብዙ ናቸው፣ ግን መጽሐፍ ቅዱስ ላይ ያሉትን የተወሰኑትን እናያለን። ከዛ አገልግሎት ምን ማለት ነው የሚለውን ባጭሩ፣ ከዛም አገልጋይ ለምን አስፈለገ የሚል ነገር ካለ የተወሰነ ነጥብ እናነሳለን። እንዴት እናገልግል የሚል አለ። ከዛ ደግሞ የአገልጋይ ባህሪያት ምን መሆን አለባቸው የሚሉ እነዚህ ሁሉ አጠር አጠር ያሉ ሀሳቦች ናቸው። እነዚህ አምስቱም በእነዚህ ዙሪያ ነው የምንሄደው ማለት ነው። እንግዲህ በቤተ ክርስቲያን ያሉ አገልግሎቶች ምን ይመስላሉ? አገልግሎትና አገልጋይ የሚል ነገር አለና ለምሳሌ በመጽሐፍ ቅዱስ ውስጥ ስለ አገልግሎት የተነገሩ አንዳንድ ነገሮችን ላሳያችሁና አገልግሎት ሲል ለምሳሌ በኦሪቱ ላይ በኦሪት ዘፍጥረት 8፣ ዘኍልቍ 8:15 ላይ አገልግሎትን ከዚያም በኋላ ሌዋውያን የመገናኛው ድንኳን አገልግሎት ያገለግሉ ዘንድ ይገባሉ ይላል። ታነጻቸውማለህ፣ ስጦታም አድርገህም ታቀርብላቸዋለህ። የመገናኛው ድንኳን አገልግሎት ነው በብሉይ ኪዳን በብዛት የነበረው። በተለይም የሶሎሞን ህንፃ ወይም ደግሞ ሶሎሞን የሰራው ቤተ መቅደስ ሳይሰራ በፊት የነበረው የመገናኛው አገልግሎት፣ መገናኛው ድንኳን ያለ አገልግሎት፣ ሌዋውያን የሚያገለግሉ አገልግሎት ነው የሚባለው። ምኑ ውስጥ ገብተው ካህናት የሚያገለግሉት አገልግሎት ለማለት ነው። ውስጥ ገብተው ካህናት የሚያገለግሉት። ሌላው ዘኍልቍ 8:19 ላይ ተመሳሳይ የእስራኤልም ልጆች ወደ መቅደሱ በቀረቡ ጊዜ መቅሰፍትም እንዳያገኛቸው ለእስራኤል ልጆች ያስተሰርዩላቸው ዘንድ የእስራኤልንም ልጆች አገልግሎት በመገናኛው ድንኳን ውስጥ ይሰሩ ዘንድ ሌዋውያን ከእስራኤል ልጆች መካከል ለአሮን ለልጆችም ስጦታ አድርጌ ሰጥቻቸዋለሁ። የአሮን ልጆች ሌዋውያን መመረጣቸውን ነው። በዛ በመገናኛው ድንኳን ውስጥ የሚሰሩትን አገልግሎት ነው የሚነግረን በመገናኛው ድንኳን ውስጥ። ሌላም ቦታ ላይ ወደ ዜና መዋዕል ደግሞ ስንመጣ ሕዝቅያስ ሁለተኛ ዜና 30:22 ላይ ሕዝቅያስም በእግዚአብሔር አገልግሎት አስተዋዮች የነበሩትን ሌዋውያን ሁሉ ያጽናና ነበር ይላል። በእግዚአብሔር አገልግሎት አሁን ደግሞ በመቅደሱ ላይ የሚያገለግሉትንም አገልጋዮች ይላቸዋል። በመቅደሱ የሚያገለግሉትን። ወደ ዘመነ ሐዲስ ኪዳንም ስንመጣ ደግሞ ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴንም በእኔ ዘንድም እንደማትከብር እንደ ከንቱ ነገር እቆጥረዋለሁ ይላል ቅዱስ ጳውሎስ። እንግዲህ ይሄ ቅዱስ ጳውሎስ የተናገረው አገልግሎት ብሎ የተናገረው ከጌታዬ የተቀበልኩትን አገልግሎት ይላል። ያውም ደግሞ የጸጋ ወንጌልን መመስከር፣ ወንጌል መመስከር ትልቅ አገልግሎት እንደሆነ ቅዱስ ጳውሎስ ይናገራል። በቆላስይስ መልእክቱ 4:17ም ለአርክጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ አልኩት ይላል። በጌታ የተቀበልከው አገልግሎት ያለው ወንጌል ማስተማርን ማለቱ ነው። እንግዲህ በአጠቃላይ ይሄኛው በዘመነ ብሉይ ኪዳን በመገናኛው ድንኳን የነበረው አገልግሎት እንደገና ደግሞ በመቅደሱ የነበረው አገልግሎት እንደ ትልቅ አገልግሎት ይታይ እንደነበረ ይነግረናል። ከዛ ውጪ ደግሞ ለሕዝብ የሚሰጡ አገልግሎቶች አሉ። ይሄንን እንግዲህ እኛ ከእምነት አንጻር ያለውን ነው ያየነው። ከቤተ እምነት፣ ከቤተ ክርስቲያን፣ ከቤተ እግዚአብሔር ጋራ መንፈሳዊ አገልግሎት የተባለውን ነው። ሌላው ለሕዝብ የሚደረገው አገልግሎት ሌላ ሆኖ ማለት ነው። እንዲሁም ደግሞ ወደ አገልጋይም ስንመጣ ተመሳሳይ ነገር ነው። ወደ አገልጋይ ስንመጣም ለምሳሌ በኦሪት ዘኍልቍ 11:28 ላይ ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ይላል። ጌታዬ ሙሴ ሆይ ከልክላቸው አለው ይላል። ይሄ ከልጅነቱ ጀምሮ ኢያሱ የሙሴ አገልጋይ ነበረ። ሙሴ የእግዚአብሔር አገልጋይ ነው። የእግዚአብሔርን ሰው ሙሴን ደግሞ የሚያገለግለው የነዌ ልጅ ኢያሱ ነበር። ኢያሱ ከሞተ በኋላ፣ ማነው ሙሴ ከሞተ በኋላ ኢያሱ የሙሴን ቦታ እንደያዘ ይነግረናል። በዘመነ ሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። አገልግሎት ዝቅ ብሎ ማገልገል እንደሆነ ጌታችን ራሱን ምሳሌ አድርጎ ነበር ያቀረበውና ማንም ሰው ሊያገለግል የሚወድ ሰው ቢኖር ዝቅ ብሎ ማገልገል አለበት። ታላቅ የሆነ ሰው ዝቅ ብሎ ብሎ የራሱን ምሳሌነት ተናግሯል። ቅዱስ ጳውሎስም በሮሜ 15:15 ላይ ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብም የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረትም ጻፍኩላችሁ ይላል። ቅዱስ ጳውሎስ እዚህ ላይ አንደኛ የእግዚአብሔር ወንጌል እንደ ካህን አገልጋይ ነኝ ነው የሚለው። አገለገልኩ ብሎ ወንጌሉን ሲያገለግል የእግዚአብሔር ወንጌል አገልጋይ ተብሎ እዚህ ላይ ተጽፏል። ራሱን ገልጿል ማለት ነው። ለአሕዛብም የክርስቶስ ኢየሱስ አገልጋይ ነኝ፣ የጌታችን ኢየሱስ ክርስቶስን ለአሕዛብ እየሄደ ስለሚያስተምር እኔ አገልጋይ፣ አገልግሎቱን እዚህ አገልጋይ እንደሆነ ስለ ራሱም ሲናገር እንሰማለን። እንደገና ስለ አንድ ሰው ሲናገርም ሮሜ 16:1 ላይ በክንክራኦስም ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያችኋለሁ ይላል። በዛ ቤተክርስቲያን ላይ ፌበን አገልግሎት አላት። አገልግሎቷ የታወቀ ነው ማለት ነው በቤተክርስቲያን ውስጥ። ስለዚህ ይሄንን ያነሳሁት እነዚህ ነገሮች ለምንድን ነው ያነሳሁት? በቤተክርስቲያን የተለያየ አገልግሎት አለ፣ አገልጋዮችም አሉ ለማለት ነው። በቤተክርስቲያን ያሉ አገልግሎቶችን ብናነሳ በዘመነ አዲስ ኪዳን እነዚህም አሉ፣ ሌሎችም አሉ። የወንጌል አገልግሎት አለ፣ የትንቢት አገልግሎት አለ፣ የማስተማር አገልግሎት አለ፣ የሐዋርያነት አገልግሎት አለ፣ የክህነት አገልግሎት አለ፣ የፈውስ አገልግሎት አለ፣ የልጆች አገልግሎት፣ የሴቶች አገልግሎት፣ የወጣቶች፣ ዲያቆናት እና ሌሎችም ማለት ነው። የዲያቆናት አገልግሎት አለ፣ ሌሎችም አገልግሎቶች አሉ። እነዚህ ሁሉ ልዩ ልዩ ናቸው። ሁሉም ወንጌል አስተማሪ አለ። እግዚአብሔር ወንጌል እንዲያስተምር የቀባው ሰው ወንጌል አስተማሪ ነው። ያ ማለት ሌላ ነገር አይሰራም ማለት አይደለም። ሌላውንም ያገለግል ይችላል። በዋናነት ግን እግዚአብሔር የሰጠው ጸጋው፣ ስጦታው ወንጌል ማስተማር ነው ማለት ነው። የሚተነብይ ይኖራል፣ ትንቢት የሚናገር ይኖራል። ከዛ ትንቢት ከሚናገረው ሰው እግዚአብሔር አምላክ ሰዎች የእግዚአብሔርን ቃል ወይም ደግሞ እግዚአብሔር የሚለውን ይጠብቃሉ ማለት ነው። ይሄ እግዚአብሔር የቀባው ማለት ነው። በእነዚህ ነገሮች ሁሉ ስህተት የለም ማለት አይደለም። ስህተተኞች ደግሞ በዚህ ውስጥ አሉ። ማስተማር ማለት ልክ ካሪኩለም ቀርጾ ቁጭ አድርጎ ልክ እንደ ጉባኤ ቤት እንደ ኮሌጅ ቁጭ አድርጎ የሚያስተምር መምህር ማለት ነው። እንደዚህ አይነት ሰዎችም ስጦታ የተሰጣቸው ሰዎች አሉ ማለት ነው። የካህናት አገልግሎት አለ፣ እንግዲህ ፈውስ አገልግሎት፣ የተለያዩ አገልግሎት አሉ በቤተክርስቲያን ውስጥ እነዚህ ሁሉ አሉ። የልጆችም በሴቶችም ላይ በወጣቶችም ላይ በተለያየ አገልግሎቶች አሉ ለማለት ነው። ያሉ አገልግሎቶች ምንድን ናቸው? ከነዚህ ውጭም አገልግሎቶች አሉ። እንግዲህ አገልግሎት ምንድን ነው ስንል በጣም ብዙ ነገሮች መናገር እንችላለን። ምክንያቱም አገልግሎት ከአምልኮም ጋር የሚገናኝ ነገር ስለሆነ፣ ከአምልኮ እግዚአብሔርም ጋር የሚገናኝ ነገር ስለሆነ፣ አገልግሎት ስንል በአጭሩ ምንድነው? ክርስቲያናዊ አገልግሎት ስንል እግዚአብሔር የኛን ህይወት ተጠቅሞ የሚሰራው ወይም ደግሞ የሚፈጽመው ስራና ተግባር፣ የኛን ህይወት ተጠቅሞ እኛን ተጠቅሞ ማለት ነው። አገልጋዩን ተጠቅሞ እግዚአብሔር የሚያከናውነው ነገር ነው አገልግሎት። ሰውየው በራሱ አይደለም፣ በራሱ ጥረት አይደለም። ነገር ግን እግዚአብሔር ያንን ሰው ተጠቅሞ ማለት ነው። በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ቅዱስ ጳውሎስ ነው የሚለው ለቆሮንቶስ ክርስቲያኖች። እንግዲህ እዚህ ላይ ይሄንን ነጥብ ብቻ እናነሳና ምናልባት ሌሎችን ነገሮች ስለሚጠቀልልልን፣ አገልግሎት ምንጊዜም ልንይዘው የሚገባን እግዚአብሔር በእኛ የሚሰራው ነገር ነው፣ በእኛ የሚፈጽመው ነገር ነው፣ በእኛ ውስጥ የሚሰራው ነገር ነው የሚለውን ልናነሳ እንችላለን። ከዛ ብዙ አይነት ሐሳቦች ይኖራሉ በአገልግሎት ውስጥ ማለት ነው።
ለምሳሌ አገልግሎት አገልጋይ ለምን አስፈለገ? አገልጋይ ለምን አስፈለገ በሚባል እንግዲህ ለትውልድ የእግዚአብሔርን በጎነትና ምሕረት ሰው ነው የሚመሰክረው። እግዚአብሔር በመጽሐፍ ቅዱስ ላይ ሰዎችን ጠርቷል። ራሱን የጠራው ራሱ ለምሳሌ በወንጌልም ላይ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው፣ ጌታችን ራሱ የተናገረው ማለት ነው። ሰራተኛውን ራሱ እያዘጋጀ የጠራው ራሱ ነው። ስለሱ ሊመሰክር ስለተፈጠረ የሰው ልጅ ሰውን እግዚአብሔር ጠራው። ሰው ግን በራሱ ሳይሆን እግዚአብሔር እየመራው የሚሰራው ጉዳይ ነው። ለምን አስፈለገ ስንል ራሱ እግዚአብሔር ነው የጠራው። እግዚአብሔር ከእርሱ ጋር ሆነው እንዲሰሩ ነው ሰዎችን የጠራው። ዋናው ግን የእግዚአብሔርን በጎነቱን ምሕረቱን ሰዎች ይመሰክሩ ዘንድ እግዚአብሔር ሰዎችን ጠራ ማለት። አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የቅዱስ ጳውሎስ የተናገረው በተሰጠን ነገር እንድንተጋ የተሰጠን ነገር ስላለ ማለት ነው። ለምሳሌ በብሉይ ኪዳን በትንቢተ ኢዩኤል ምዕራፍ 1:11 ላይ መከሩ ከእርሻቸው ጠፍቷልና ገበሬዎች ስለ ስንዴውና ስለ ገብሱ አፈሩ፣ የወይን አትክልተኞችም አለቀሱ፣ ወይኑ ደርቋል፣ በለሱም ጠውልጓል፣ ሮማኑም ተምሩ እንኮየውም የምድርም ዛፎች ሁሉ ደርቀዋል፣ ደስታውም ከሰው ልጆችም ዘንድም ርቋል። ይሄ መከሩ ደርሷል። እንግዲህ የገበሬው መጥፋት የሆነ ነገር መጉደሉን ነው የሚያሳየው፣ የሰራተኛ መጉደልን ነው የሚያሳየውና ያ ሰራተኞች እግዚአብሔርን ቃል የሚያስተምሩ ሰዎች መጉደላቸውን በዚህ ላይ ያሳየናል። ቅድም እንዳልኳችሁ በወንጌልም መከሩ ብዙ ነው ብሎ ጌታችን ተናግሯል። ሰራተኛው ጥቂት ነው ብሎ ተናግሯል። ስለዚህ ያስፈለገበት ምክንያት ራሱ አምላካችን ራሱ ሰዎችን ስለሱ እንዲመሰክሩ በመጥራቱ እንደሆነ ልንገነዘብ እንችላለን ማለት ነው። እንግዲህ እግዚአብሔር ሰዎችን ተጠቅሞ ምን ይሰራል? አንዳንድ ሐሳቦችን እናንሳ። ሰዎችን ተጠቅሞ አገልጋዩን ተጠቅሞ ምንድነው የሚያደርገው እግዚአብሔር? ራሱንን ለሌሎች በእኛ ይገልጣል። ይሄ ማለት ምንድነው? ራሱን እግዚአብሔር ራሱን ነው የሚገልጥላቸው፣ ማንነቱን ይነግራቸዋል። በማን? በሌሎች በእኛ ይገልጣል። እኛ ስናስተምር፣ እኛ ስንናገር ሰዎች እግዚአብሔርን ያውቁታል። እኛን አይደለም የሚያውቁን። እኛን እንዲያውቁን አይደለም የምናስተምረው። እኛን እንዲከተሉን አይደለም የምናስተምረው። ስለኛ ዝና እንዲናገሩ አይደለም የምናስተምረው። ምንድነው የምናደርገው? ሰዎች እግዚአብሔርን ያውቁ ዘንድ፣ ሰዎች እግዚአብሔርን ይከተሉ ዘንድ ነው ማለት ነው። አገልግሎት ስንል እግዚአብሔር የእኛን ህይወት ተጠቅሞ ራሱን ለሌሎች የሚገልጥበት ነው። እግዚአብሔርን የማይገልጥ፣ የማያሳይ፣ የማያስተዋውቅ አገልግሎት እርሱ የአገልግሎት መስፈርቱን የማያሟላ ነው ማለትም የጎደለው ነገር አለ ማለት ነው። ስለዚህ እግዚአብሔር ምንጊዜም ምንድነው አገልግሎት ምንጊዜም እግዚአብሔርን ሰዎች ያውቁት ዘንድ አምላካቸውን ይረዱት ዘንድ ነው ትልቁ የአገልጋይ ስራውም ያ ነው። ስለዚህ በአገልጋዩ ተጠቅሞ እግዚአብሔር ራሱን ይገልጥላቸዋል። ሌላው ደግሞ ራሱን በእኛ ከሰዎች ጋራ ያስታርቃል ነው። ከሰዎች ጋር ያስታርቃል ማለት ለምሳሌ በሁለተኛ ቆሮንቶስ 5:18 ላይ ቅዱስ ጳውሎስ የተናገረው ምንድነው? የማስታረቅን ቃል በእኛ አኖረ ይላል። የማስታረቅን ቃል በእኛ አኖረ ስንል እኛ ስለዚህም ታረቁ ብለን እንለምናለን ያለ ቅዱስ ጳውሎስ። እንግዲህ በክርስቶስ ለሚያምኑቱ እግዚአብሔር የማስታረቅን ቃል በውስጣቸው አኑሯል። ስለዚህም አገልግሎት በውስጣችን በተቀመጠው የእርቅ ቃል ሰዎችን ከእግዚአብሔር ጋር ማስታረቅ ነው። ሰዎች ከእግዚአብሔር ጋር እንዲታረቁ ወደ እግዚአብሔር እንዲመጡ ማድረግ ነው። ይሄ የአገልጋዩ ተግባር ነው። አገልጋዩ ምንጊዜም ሰዎችን ከእግዚአብሔር ጋር እንዲታረቁ ማድረግ ነው። ቅድም እንዳልነው አሁን ደግሞ ከዛ ጋር ብቻ አይደለም፣ በሰዎች መካከል አምነው ቤተክርስቲያን ባሉ ሰዎች መካከል ደግሞ በግልም በቡድንም አለመግባባት ስለሚኖር በሰዎች መካከል ያለውን አለመግባባትም መፍታት ነው አገልጋዩ። ስለዚህም አገልግሎት እግዚአብሔርን ማወቅ ነው። ሁለተኛም ደግሞ በአገልግሎታችን ውስጥ የተጣሉትን ማስታረቅ፣ ያልተግባቡትን እንዲግባቡ ማድረግ ትልቅ አገልግሎት መሆኑን ከዚህ ልንገነዘብ እንችላለን ማለት ነው። ሌላው እግዚአብሔር አገልጋዩን ተጠቅሞ ሰው ፍጹም ህብረት እንዲኖረው ያደርግ። ሰው ህብረት እንዲኖረው ማለትም እኛ የክርስቶስ አካሉ ነን ነው የሚለው ቅዱስ ጳውሎስ በደንብ አድርጎ ይሄንን በቆሮንቶስ መልእክት በአንደኛ ቆሮንቶስ መልእክቱ 12 ላይ ከ12፣ 13፣ 14 ስናነብ የተያያዙ ነገሮችን እናገኛለን። እኛ አካሉ ነን፣ አካሉ ነን ማለት ነው። እሱ አንድ አካል ሆኖ እኛ ደግሞ የእሱ ቅርንጫፎች ነን ነው። ልክ እንደ እጅ፣ እንደ እግር፣ እንደ አፍንጫ ብሎ ነው የሚገልጸው፣ እንደ ጆሮ ማለት ነው። መለያየት ሳይኖር ማለት ነው። እንግዲህ የጆሮ ህመም ዓይንንም ያመዋል፣ የአፍንጫ ህመም አፍንም ያመዋል እንደሚባለው ሁሉ አንድ አካል ህብረት እንዲኖረን ነው። ሰዎች የልጁን መልክ በመምሰል ከእርሱ ጋራ ፍጹም ህብረት እንዲኖራቸው አንዱ ነው። ክርስቶስን መምሰል ነው የክርስቲያን ትልቁ ዓላማው። ስለዚህም የልጁን መልክ ወይም ደግሞ የክርስቶስን መልክ መያዝ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ 11:1 ላይ ነው፣ እኔ ክርስቶስን እንደመሰልኩ እኔን ምሰሉ ነው ያለው። ክርስቶስን መምሰል፣ ቅዱሳን ክርስቶስን የመሰሉ ስለሆኑ እኔን ምሰሉ ማለቱ ክርስቶስን ምሰሉ ማለቱ ነው። ስለዚህም አንዱ ትልቁ ህብረታችን ወደዛ ነው። በአገልግሎት ደግሞ ሰዎች እግዚአብሔርን በመረዳት ወደ ፍጹም ህብረት ካልመጡ አገልግሎት ግቡን አይመታም። ወደ ፍጹም ህብረት ስንል አንድ ነው፣ አንድ ልብ ሆኖ የመጸለይ፣ አንድ ሐሳብ የመሆን ማለት ነው። ቅዱስ ጳውሎስ እንደሚለው በማስተማር፣ በመገሰጽ፣ በበዛ ትጋት ሰውን ሁሉ ሙሉ ሰው እንዲሆን መስራት የአገልግሎት ግባችን ነው። ሰዎችን እናስተምራለን፣ እንገስጻለን፣ እንመራለን፣ የሚያስፈልገውን ነገር እናደርግላቸውና ወደ ህብረት አንድ እንዲሆኑ፣ እንዲስማሙ፣ እነሱም አንድ እንዲሆኑ፣ ከዛ በኋላ የነሱ አንድነት ደግሞ በእግዚአብሔር ዘንድ የታወቀ እንዲሆን። እኛ አንድ ሳንሆን፣ አንድ ልብ ሳንሆን መቼውስ ከእግዚአብሔር ጋራ አንድነትን እንፈጥራለን ማለት በጣም ከባድ ነው የሚሆነው እና በጣም ትልቁ የእኛን ህብረት ይፈልጋል አምላካችን። ስለዚህ አገልጋዩ እግዚአብሔር እኛን ተጠቅሞ አንድ እንድንሆን ህብረትን ይሰራል ነው። ወደ ሌላው ሐሳብ ደግሞ ስንመጣ እንዴት እናገልግል የሚል ሐሳብ ጋር እንመጣለን። ሁሉንም አንድ አፍታ ልጨርስና እመጣለሁ ወደ እንትኑ። እንዴት እናገልግል የሚለው መቼውስ ሰፊ ነገር ማንሳት እንችላለን፣ ግን አንድ ሶስት ነው አራት ነገሮችን እዚህ ላይ አነሳለሁ። አገልግሎት ማለት እንግዲህ ትልቅ ሆነን ሳለ ዝቅ የምንልበት የህይወት ምስክርነት እንጂ ትንሽ ሆነን ትልቅ የምንሆንበት ህይወት አይደለም። ትልቅ ሆነን ዝቅ የምንልበት፣ ከክብራችን የምንወርድበት፣ ጌታችንን የምንመስልበት ማለት ነው። እሱ ዝቅ ስላለ፣ እሱ ሰው ሆኖ ወደ ምድር ስለመጣ ማለት ያ ዝቅ ማለቱን ነው። የሰው መልክ መያዝ የማይገባው ነው፣ ግን ሰው መስሎ መምጣቱ የትህትና ምልክት ነው። ስለዚህ አገልግሎት ትልቅ ትህትና መሆኑን ያሳያል። አንደኛ እንደ ልጅ ሆነን እናገልግል ነው። እንደ ልጅ፣ እንደ ልጅ፣ ምክንያቱም ልጅ ነንና፣ ልጅ ነን እኛ። በዮሐንስ ወንጌል 1:12 ላይ እናገኝ፣ ለተቀበሉት ሁሉ በስሙ ለሚያምኑት ሁሉ እነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው የሚለው። የእግዚአብሔር ልጆች ነን። ስለዚህ እንደ ልጅ ነው የምናገለግለው። ልጅ አባቱን አይዋሽም። እውነተኛ አባቱን እንደሚያገለግል ልጅ ሆነን ነው። የእግዚአብሔር ልጆች በመሆናችን የሰማያዊ ርስት ተካፋዮች ነን ነው። ስለዚህ መንግስቱን የምንወርስ ስለሆንን ምንድነው ጉልበታችንን፣ ጊዜያችንን፣ ያለንን ነገር በመስጠት እናገለግላለን ማለት ነው። ምክንያቱም አባታችንን ነው የምናገለግለው፣ አንዋሸውም። የአባታችንን ትእዛዝ ነው የምንጠብቀው ነው። ስለዚህ ስናገለግል እንደ ልጅ እናገልግል ነው። ልክ እንደ ባዕድ አይደለም፣ እንደማያገባው ሰው አይደለም፣ እንደ ጎረቤት አይደለም፣ እንደማይተዋወቅ አይደለም፣ እንደ ልጅ። ቤተክርስቲያን ስንመጣ ቤተ እግዚአብሔር ነው ማለት የአባቴ ቤት ነው። ስለዚህ እዚህ የአባቴ ቤት ውስጥ እንደ ቤቴ ነው ማገልገል ያለብኝ። መቼውስ የአባታችን ቤት የኛም ቤት ስለሆነ ስንገባ ባዕድ አንሆንም። ያለውን ነገር፣ የቆሸሸ ነገር ካለ ቆሽሾ ዝም አንልም። ያየነውን ነገር እናነሳለን፣ የሚስተካከለውን እናስተካክላለን። ልጅ ነን። የልጅነት ስሜት ሊሰማን ይገባል። ስናገለግል እንዴት እናገልግል የሚለውን ነገር ልጅነት ብቻ አይደለም፣ የባርነትም ባሪያዎችም ነን። ባሪያ ስንል በሌላ መልኩ ደግሞ ስናየው ማለት ነው እንደ ባሪያ ሆነን እናገልግል ነው። የእግዚአብሔርን ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። ለምሳሌ ኤፌሶን 6:6 ላይ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ሲናገር ይህንን ሲል እንደ ባሪያዎች ሆናችሁ አገልግሉ ሲል ምንጊዜም የታዘዘውን ነው የሚሰራው ባሪያ። ባሪያ ስንል ቤት ውስጥ የሚያገለግል የተቀጠረ ሊሆን ይችላል፣ የመጣ ሊሆን ይችላል። ባዕድ ስሜት ሳይሰማው ቤት ውስጥ የታዘዘውን የሚሰራ ማለት ነው። የኛ የምንለው ነገር የሌለን፣ ከራሳችን የምንቆርሰው ሳንሆን ከእግዚአብሔር የተሰጠንን የምናካፍል ማለት የእግዚአብሔር መልእክተኞች ነን እኛ። ይህም ለእግዚአብሔር ያለንን ተገዥነት ያመለክታል። አሁን ለእግዚአብሔር መገዛት ማለት የእግዚአብሔር ባሪያ ነኝ። ለምሳሌ እመቤታችን እኔ ባሪያው ነኝ፣ ልክ እንደ እግዚአብሔር ባሪያ ራሷን ቆጥራለች ማለት የሱ አገልጋይ የሱ ተገዢ ነኝ ማለቷ ነው። በዛ ሰዓት ላይ እንግዲህ ቅዱሳንም የእግዚአብሔር ባሮች ነበሩ፣ አገልጋዮቹ ነበሩ። የነሱ የሚሉት ነገር የላቸውም፣ ግን ከእግዚአብሔር የተቀበሉትን ነገር ለሌላው የሚያካፍሉ የሚሰጡ ናቸው። አንደኛ እንደ ልጅ፣ ሁለተኛ እንደ ባሪያ ሆነን እንደ ሁለቱም ሆነን እንዳገልግል የሚለውን ለማሳየት ነው። ሶስተኛው በፍቅር ሆነን እናገልግል ነው። በፍቅር ሆነን እናገልግል፣ ፍቅር የሁሉ ማሰሪያ ስለሆነ ለሌሎች እውነተኛ ፍቅር በመስጠት በመውደድ እናገልግል ነው። ይሄ ከሌለን ማገልገል አንችልም። ብዙ ነገሮች ባዶ ይሆኑብናል ነው። ልክ ለቅዱሳን ለሐዋርያቱ በምሲተ ሐሙስ የተናገረው ጌታችን ዮሐንስ 13:34 ላይ ምንድን ነው ያለው? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድም አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ በፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ ይሄንን ያውቃሉ ይላል። ስለዚህ የእሱ ደቀ መዛሙርት እንድንሆን ነው። የመጨረሻው እዚህ ላይ እንዴት እናገልግል የሚል በጥሪያችን እናገልግል የሚለውን ተናግሬ ጨርሳለሁ። በጥሪያችን እናገልግል። አገልግሎት በእግዚአብሔር ጥሪ የሚጀመር መንፈሳዊ ተልእኮ ስለሆነ በተሰጠን የጸጋ ስጦታ መሰረት በታማኝነት በፈቃደኝነት እግዚአብሔርን ሰውንም የምናገለግለው በጸጋ ሊሆን ይገባል። በተሰጠን ነገር ማለት ነው። ወንድሞች ሆይ እያንዳንዱ በተጠራበት እንደዚህ ሆኖ በእግዚአብሔር ዘንድ ይኑር ነው። በተጠራበት የሚለው ትልቅ ነጥብ ስለሆነ በጥሪያችን እናገልግል ነው። እግዚአብሔር የሰጠን ጸጋ አለ። ለሌላውም የሰጠው ጸጋ፣ የሌላውን ጸጋ ማክበር አለብን። የተሰጠንን ደግሞ ጠብቀን እያሳደግነው በዛ ማገልገል አለብን ነው። እንዴት እናገልግል የሚሉ ስለዚህ ሶስቱ አራቱ እዚህ ላይ ተናግሬያለሁ። እግዚአብሔር አምላካችን በመካከላችን ተገኝቶ ስላስተማረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን።